እንደዚህ አይነት ሰው ይመስለኛል። ሞራል ምንም ምንም የሌለው ሰው ነው እና ስለ ነገ የማያስብ ሰው ነው እና ከባድ ነው ልላችሁ ፈልጌ ነው። አሁን ምን ለማለት ፈልጌ ነው፣ ካለፈ ህይወታችሁ ተማሩ። ደግማችሁ ደጋግማችሁ እንደዛ አይነት ሁሌ ስህተት ውስጥ አትገኙ። ለራሷ የምትይዘው ነገር የላትም እና ደግሞ ያም ሰውዬ ደግሞ ባል ሳይሆን ቀረ፣ በዛው ተለያዩ ማለት ነው። እና ምን ልላችሁ ፈልጌ ነው፣ ያለ ወንድ መኖር የማትችሉ የሚመስለን፣ መኖር የማይቻል የሚመስለን ብዙ ሴቶች አሉ። ለምን እንደሆነ አላውቅም። ቢያንስ ራስን ማሻሻል፣ ራስን መቀየር፣ ካለፈ ነገር መማር የሚባል ነገር አለ። ካለፈ ነገር የማይማር ሰው በጣም ነው የሚያናደኝ እኔ። አሰላሙ አለይኩም ውድ ተመልካቾቼ እንዴት ናችሁ? ደህና ናችሁ? ዛሬ እንግዲህ ቤታችሁ ስትገቡ እንግዲህ ቤቱ ጨስ ጨስ ሲደረግበት ደስ ይላል እና ቤታችንን አጫጭሰን የሆነ እንግዲህ የቅርብ ሰው ታሪክ እነግራችኋለሁ። ያው ስሙን ባልጠራም የቅርብ ሰው የሆነ ሰው ታሪኩን እነግራችኋለሁ እና ከሴቶች በጣም የሚያናደኝ ባህሪ ከሰው ልጅ በላችሁ ከሴት ከወንድ የለውም። እና ይሄን የመሰለ እንግዲህ እራት እየሰራሁኝ ምን አይነት ሰው እንዳለ ከባድ ነው እዚህ ምድር ላይ ማለት ነው። እና እሱን እሱን አጫውታችኋለሁኝ። እስኪ ያለውን ነገር ነግራችኋለሁኝ። እንግዲህ comment ላይ አስተያየታችሁን ሀሳባችሁን ጻፉ። እና ለማንኛውም ማለት ነው ጓደኞቼ የማወራችሁ ስለ አንድ እህቴ ታሪክ ነው። እና እኔ ከጓደኝነት እስከ መራቅ የደረስኩበት ታሪክ ነው ይሄ ታሪክ ማለት ነው። ከመበሳጨት ከመናደድ የተነሳ ከጓደኝነት እስከ መሰረዝ የደረስኩበት ታሪክ ነው። እና አንድ እህታችን ነበረች እና እሷ እህታችን እንግዲህ ኢትዮጵያ ስንኖር እንደ ማንኛውም ሰው ከአንድ ሰው የሆነ ፍቅር ነገር ይይዛታል። እና ፍቅር ይዛትና እንግዲህ ከነሱ በላይ ተፋቃሪ ከነሱ በላይ ተዋዳጅ አልነበረም ነበር። በነገራችን ላይ ፍቅር የሚባለው ነገር በሰዓቱ ይመስላችኋል እንጂ ካለፈ በኋላ በጣም በጣም የምትጸጸቱበት የምትናደዱበት ነው። እና ከሆነ ሰው ፍቅር ያዘኝ ትላለች። እንግዲህ ሁለቱም ይፋቀራሉ፣ ይዋደዳሉ ይባላል በሰዓቱ ማለት ነው። አሁን ሳስበው ሳቂ ነው የሚመጣው። እና በሰዓቱ በቃ ከነሱ በላይ ፍቅረኛ ከነሱ በላይ ተዋዳጅ ሰው አልነበረም እያልን ነው እኛ ስናወራ ራሱ። እና ያቺ ልጅ እንግዲህ ፍቅር ፍቅር በምትጫወትበት ጊዜ አጋጣሚ እርግዝና ይፈጠርና ታረግዛለች። እና እርጉዝ ስትሆን ቤተሰቦቿ በጣም በጣም ከመናገራቸው በላይ ችግርተኛ ናቸው። እናቷ እንጀራ እየጋገረች ሰው ቤት ነው የምታስተዳድራት። አርሰው የሚበሉበት መሬት ምናምን ምንም ነገር የላቸውም። አባትየውም እንደዚሁ ቤት ውስጥ ነው፣ ዝም ብሎ ቤት ውስጥ ነው። ያን ያህል ሰርተው ራሳቸውን እንትን የሚሉበት በጣም የተቸገሩ ቤተሰቦች ልጅ ናት። እና አጋጣሚ ሆና ታረግዛለች። እና ያረገዘችበት ሰዓት ይሄ ፍቅረኛ ተብዬው እንደዛ ከነሱ በላይ ተዋዳጅ ከነሱ በላይ ፍቅር የለም ሲባል የነበረው ገሸሽ ይላል፣ አላቅም ይላል። እና ይቺ ልጅ አማራጭ የላትም። አባቷም እገላታለሁ ይላል። በጣም ከባድ ደረጃ ይደርሳሉ በሽማግሌ በምን እናቷ ለምና እንግዲህ እናት ወደ አይችልም አይደለን ያሳድጋለሁ ብላ ወደ ቤቷ ትገባለች ልጅቷ። እና ያም ማይደርስ የለም ልጇም ትወለዳለች። እና እናትም እንግዲህ ጥርሷን ነክሳ ልጇን እያሳደገች ይቺ ልጅ ለምን ወደ አረብ ሀገር አትሄጅ ምናምን ወደ አረብ ሀገር ለምን አትሞክሪ ምናምን ስትባል አረብ ሀገር ትሄዳለች። አንድ አካባቢ ነው እኔ ጋር ራሱ ሄድ ነው እና አረብ ሀገር ሄድን። እንግዲህ እቺ ልጅ እንግዲህ አረብ ሀገር ሄዳ ምንም አይነት ምክር የሚያስፈልጋት ልጅ አይደለችም። ህይወት በራሱ በጣም ብዙ ነገር አስተምሯታል። ጓደኛ እንደሚርቅ፣ የወደዱት እንደሚሸሽ፣ ያለኝ ያሉት ከጎን ያላ ሰው ሁሉ ከቤተሰብ ውጭ ሁሉም ሰው ባዶ እንደሆነ አይተዋለች ኢትዮጵያ እያለች ማለት ነው። እና እዛ ሄዳ ምንም አይነት ምክር ምንም አይነት እንትን የሚያስፈልጋት ልጅ አይደለችም። እና አረብ ሀገር ትሄዳለች። አረብ ሀገር እንግዲህ እየሰራች ምን እያለች ስራም ያን ያህል አይደለችም። አንዴ ትሰራለች፣ አንዴ ከስራ ትወጣለች፣ አንዴ ፓምፐርስ ይቀየርበታል፣ ሀፋዛ ይቀየራል ትላለች፣ አንዴ እንደዚህ ነው፣ አንዴ ህፃን ልጅ አለ እያለች ከስራ ማስትር ጊዜ ትወጣለች። እና በቃ ምንም የተማረችው ህይወት የላትም። እዛ ሄዳ እንግዲህ ቤተሰቦቿን እናቷን ቢያንስ ልፍት ያረገች ያልፍት ያለችላት እናቷን እንኳን ህይወት ማስተካከል መቀየር፣ ራሷን መቀየር ሲገባት ሀሳቧ ሁላ አሁንም በቃ ከወንድ ራስ ላይ የምትወርድ አይነት ሴት አይደለችም። እና አሁንም ሀሳቧ በቃ ሌላ ፍቅረኛ ይዘው እዛም አረብ ሀገር ምንም በቃ በየወሩ ኢጃዛ እየወጡ ኬክ መቁረስ፣ dim light ማብራት፣ ለስላሳ ማዕት ሰብስቦ ዙሪያውን መቀመጥ ምናምን እንደዛ ነው የሚመስላት። Life የሚመስላት ያ ነው። ምንም አልተቀየረችም። እና ጓደኞቿም እንግዲህ ጓደኛ ያልን ሰዎች እንመክራለን፣ እንነግራታለን፣ ብዙ ነገር እንላታለን የሆነ ነገር መቀየር እንዳለበት። ምክንያቱም ያሳለፈችው ነገር ነው። እኛ አሁን ከዚህ ምንም አናውቅም። ሄደን እዛ ብዙ ገጠመኝ ሊገጥመን ይችላል እኮ፣ በብርም በኩል ጅል ልንሆን እንችላለን፣ በብዙ ነገር ጅል ልንሆን እንችላለን። ግን ቢያንስ እዚህ ስንት ትምህርት ስንት ነገር አሳልፎ የሄደ ሰው እዛ ሄዶ ለሁለተኛ ጊዜ አይሸወድም። እናንተ እንዴት ታስባላችሁ? እና እዛ ትሄዳለች መልሳ እንደዚሁ። ደግሞ እኮ ትዳር በሆነ የምትይዘው አሪፍ ነበር። ቢያንስ አግብታችሁ ስትወልዱና ፍቅረኛ ይዛችሁ ስትወልዱ ያለው በሰውም በሃይማኖቱን ተውት። ሃይማኖቱ መቼም እንደማይፈቀድ ታውቁታላችሁ። በሰው ዘንድ ራሱ ይቺ አግብታ ወልዳለች እኮ የከሌ ልጅ ነው መባልና ይቺ እኮ የወለደችው ከማን እንደሆነ አይታወቅም ማለት ከባድ ነው። በአይምሮ ላይ የሚፈጥረው ጫና ራሱ ማለት ነው። እና እዛም ሄዳ መልሳ እንደዚሁ ፍቅረኛ ትይዛለች። ጓደኞች ኧረ ተይ ይቅርብሽ፣ እሺ የሚሆን ከሆነ ወይ ተጋቡ እንደዚህ ከምታደርጉ ምናምን ብለን እኛም ያለንን ሀሳብ አስተያየት እንሰጣለን። ግን እሷ የምትሰማ አይደለም። በቃ የቀናን አይነት ስሜት ነው እንደውም እንደዛ እያልን ስንናገራት የሚሰማት። እና እኔ በቃ ከጓደኝነት መስፈርት አወረድኳት፣ ከጓደኝነት አወጣኋት፣ አስወጣኋት። እኔ ጋር መደዋወልም ጓደኛ መሆንም እንደማትችል ነግሬያት እንግዲህ ጓደኝነታችንን አቆመን እላቸዋለሁኝ። እና እዛም ፍቅረኛ ሆና እየኖረች ልጁ ጋር በቃ መለያየት አልቻሉም። ልክ እንደ መጀመሪያው ንፍስ ብለው ፍቅረኛ ሆነው እየኖሩ እያለ የማይፈጠር ነገር የለም። አሁንም ድጋሚ እርግዝና ይፈጠርላቸዋል። ሁለተኛ አስቡት እንግዲህ ሞት ነው የሚሻለው። አንደኛ ቤተሰቦቿን አስቡ እና ያንን ሁሉ መስዋዕትነት ከፍለው ቤተሰቦቿን ሁሉ መስዋዕትነት ከከፈሉ በኋላ ለእነሱ የሚገባቸው ሁለተኛ ልጅ መላክ ነው። አስቡት። አሁንም ደግሞ እንደዛ ሁለተኛ ልጅ ወለደች። ታሪኩን አጠር ሳደርግላችሁ ሁለተኛ ልጅ ወለደች። ሁለተኛ ልጅ ወልዳ አሁንም ቤተሰቦቿ ጋር ላከች ማለት ነው። አሁን ድረስ አረብ ሀገር ነው ያለችው። አንድም ነገር ያደረገችው ነገር የለም ኢትዮጵያ። ምክንያቱም ሁለት ልጆች አሏት። ሁለት ልጆቿን እየላከች ብር እነሱን ማስተማር ማሳደግ አለባት። ቤተሰቦቿ እንዳልኳቸው ምንም አይነት ነገር የላቸውም። ለራሷ የምትይዘው ነገር የላትም። እና ደግሞ ያም ሰውዬ ደግሞ ባል ሳይሆን ቀረ። በዛው ተለያዩ ማለት ነው። እና ምንድላችሁ ፈልጌ ነው፣ ያለ ወንድ መኖር የማትችሉ የሚመስለን፣ መኖር የማይቻል የሚመስለን ብዙ ሴቶች አሉ። ለምን እንደሆነ አላውቅም። ቢያንስ ራስን ማሻሻል፣ ራስን መቀየር፣ ካለፈ ነገር መማር የሚባል ነገር አለ። ካለፈ ነገር የማይማር ሰው በጣም ነው የሚያናደኝ። እኔ ሁላችንም እኮ ስህተት እንሰራለን፣ ግን ካለፈ ህይወታችን ተምረን ለመጪው ህይወታችን የተሻለ ነገር ለማድረግ ነው የምንሞክረው ማለት ነው። ያው በሰራነው ስህተት አንቀጥልም። እና ከአንዴ ሁለቴ የማይማር ሰው እስቲ አሁን መች ነው የሚማረው? እንደዚህ አይነት ሰው መቼ የሚማር ይመስላችኋል? ሁል ጊዜ ጥፋት ውስጥ የምታገኙት ሰው አለ። አንዳንዱ ሰው ከጥፋቱ ተመልሶ ወደ ራሱ ተመልሶ ራሱንም ህይወቱንም ያስተካክላል። አንዳንዱ ሰው ደግሞ ሁል ጊዜ ጥፋት ላይ፣ ሁል ጊዜ ጥፋት ላይ ተሰማርቶ የምታገኙ ሰው አለ እና በጣም አስቸጋሪ ነው። እንደዚህ አይነት ሰው ይመስለኛል። ሞራልም ምንም ምንም የሌለው ሰው ነው እና ስለ ነገ የማያስብ ሰው ነው እና ከባድ ነው ልላችሁ ፈልጌ ነው። አሁን ምን ለማለት ፈልጌ ነው፣ ካለፈ ህይወታችሁ ተማሩ። ደግማችሁ ደጋግማችሁ እንደዛ አይነት ሁሌ ስህተት ውስጥ አትገኙ። ስህተት ሁሉም ሰው ይሰራል፣ ይሳሳታል። ግን ደጋግማችሁ ስህተት ውስጥ አትገኙ ለማለት ያክል ነው ይህን ታሪክ ያወራኋችሁ።